ጥበብ የህይወት መስመሩ መሆኗን ያወቀው ገና በልጅነቱ ነው። የስዕል መምህሩን ያደንቃል። አንደበተ ርቱዕ ነው ይሉታል። ግጥሞቹ፣ ቅርጻቅርጾቹና ስዕሎቹ ተደንቀውለታል። እናም እንደ አውሮፓውያን አቆጣጠር በ2008 ኒውዮርክ የታወቁ መጽሐፎችን በማተም የሚታወቀው ኢንካ የአፍሪካ ዘመነኛ ጥበብ ላይ በሚጽፈው መጽሐፉ ላይ ጽፎለታል። እንደ አውሮፓውያን አቆጣጠር በ2010 ዓመተ ምህረት ካለሉ ቴክሳስ በሚታተም የዓለም ስነ ጥበብ ላይ የሚጽፍ ሲሆን ግጥሞቹ በእንግሊዝኛ ተተርጉመው ከስዕሎቹ ጋር ወጥተዋል። ቢቢሲ አፍሪካ ፕሮግራም ላይ ቮይስ ኦፍ አሜሪካ፣ የኦሃዮ ጋዜጦችና ሬዲዮኖችም ዘግበውለታል። ኒው ጀርሲ ኢንተርናሽናል የኤሌክትሮኒክ አርት መጋዚን ቦርድ አባል ሲሆን የአንደኛው ክፍለ ዘመን ስነ ጥበብን አርት 21 የሚባል መንግስታዊ ያልሆነ ተቋም ካሉት 15 አማካሪዎቹ አንዱ በመሆን እያገለገለ ነው። የዛሬው እንግዳችን ረዳት ፕሮፌሰር በቀለ መኮንን ተወልዶ ያደገው በቀድሞዋ ደብረ ዘይት በዛሬዋ ቢሾፍቱ ከተማ ነው። ቢያወራ ደስ የሚለው ስለ ስዕል መምህሩ ነው። ትምህርት ቤቱን በተለይም ስዕል የተማረበትን 30 ቁጥር ክፍል ከህይወት ገጽ ውስጥ በጉልህ ያሰምርበታል።
እንግዲህ ይሄ የኔን ህይወት ምንድነው ስሙ መንታ መንገድ ላይ የተቀየሰበት ክፍል ነው። ይሄ አሁን ያለነው እንግዲህ በዛን ጊዜ የልዕልት ተናኘ ወርቅ አጠቃላይ ሁለተኛ ደረጃ ነበር። ከዛ የደብረ ዘይት አጠቃላይ የተባለ አሁን የቢሾፍቱ preparatory ትምህርት ቤት ነው መሰለኝ፣ high school ነው anyway። እና ይሄ ክፍል ለተለያየ ትምህርት የተመደቡ ክፍሎች ናቸው ያሉት። እና የደወል ጩኸት በሚሰማ ጊዜ ከክፍል ክፍል relax አድርገን ነበር የምንማረው። በጣም ጥሩ ነበር እሱ ነገር። እና 30 ቁጥር ይሄ ያለንበት ክፍል የስዕል ክፍል ነበረ። የስዕል አስተማሪው አንዋር መሐመድ በኋላ ዮሴፍ ናሸት ነበር የሚባለው። እዚህ ተመድቦ መጣ። በቃ በጣም ኃይለኛ ልሳን ነበረው። ከባድ ተናጋሪ ነው። በጣም የሚናገረው ነገርም የሚናገርበት መንገድም በጣም የሚማርክና የሚሰሙት አይነት ሰው ነበር እና የየትም ክፍል ተማሪ ነበር የሚሰበሰበው። የ art club ነበር እዚህ፣ አሁን እነ ሽመልስ ከማል የመሳሰሉ በጣም ጎበዝ የክለቡ ሰዓሊዎች ነበሩ። Highly talented ልጅ እንደሱ አይነት እነ ፋይሳል ብዙ ነበሩ እና እነ ተገኔ ጥበቡ በኋላ ስዕል ትምህርት ቤት ገብቷል። እነዚህ ክበብ ነበረ። ከዛ በኋላ እዚህ ክፍል ነበር የሚያሰራን። ልክ ዛሬ ስዕል ትምህርት ቤት የምንሰራው አይነት ነገር ይቀመጥልናል፣ እንሰራ ነበር እና ከሚነግረን ይሄንን ይሸፍነዋል በጥቁር መጋረጃ፣ ጥቁር መጋረጃ አሰፍቷል። ከዛ ውስጥ የቀረ እንትን አንድ ነገር አለች። እንደውም እዚህ ጋር እቺ ዳርዳራ ላይ ያለችው የውሃን ፍሰት የምታሳይ የመካከለኛው ምስራቅ motif ነች። የቅርብ ምስራቅ motif ናት እሷ እና እዚህ ክፍል ውስጥ ይሸፈናል። ከዛ በ8 ሚሊ ሜትር ፊልም ያሳየናል። Biography ዎች፣ የሰዓሊዎች biography ዎች፣ ታሪኮች፣ የሞራል የተለያዩ የሚነግርበት ድምፅ የሚያወራበት በቃ ሰዓሊ ማለት ይሄ ነው አልኩ። በቃ ከዛ በፊትም elementary ትምህርት ቤት ከዚህ ከመግባቴም በፊት elementary አፄ ልብነ ድንግል የሚባል ትምህርት ቤት አለ። እዛ ትምህርት ቤት ውስጥ እያለን ተመሳሳይ ነገር አደርጋለሁ። ተመሳሳይ ለልጆች በድርብ ጽሁፍ ስማቸውን እጽፋለሁ እና ስኳር ያመጡልሻል፣ የሚበላ ነገር ያመጡልሻል እና ለፍቅረኞች ደብዳቤ እጽፋለሁ። ስኳር ባፌ ደቅኖ የሚያመጣልኝ የጠጅ ቤት ጎረቤት ልጅ ነበር የማስታውሰው። Interesting። እና ሻንካርስ ኢንተርናሽናል የሚባል የህንድ የስዕል ውድድር ነበር። አሁንም ያለ ይመስለኛል እሱ ነገር። እኔም በራሴ እድሜ እሱም በራሱ እድሜ አሸንፈን የሶስቱም shift ተማሪዎች እዚህ ሜዳ ላይ ትዝ ይለኛል ተኮልኩለው ዲሬክተሩ ከዚህ መድረክ ላይ ነው በቀለ መኮንን፣ ጌታ መኮንን ተብለን ጠርተን ወንድማማች እንመስላለን።
ወንድማማች ትመስላላችሁ።
ሁልጊዜ መጣችን አንድ ላይ ነበረ፣ አንድ ላይ የተማርነው፣ እዚሁ ነው የተወለድነው ሁለታችንም እና ሁለታችንም የተሸለምነው እና ያችን ሞቅ ያለች ጊዜ በጣም በፍቅር ነው።
እዚህ በተለይ አሁን ቢሾፍቱ ውስጥ አብዛኛው ሰው ወይም በልጅነቱ የሚመኘው ፓይለት መሆን ነው፣ አየር ኃይል። አንተ ሰዓሊ መሆን መርጠሃል። ዘጠኝ ናችሁ። ስንቶቻችሁ ሰዓሊ ናችሁ ከእናንተ ውስጥ?
እኛ ቤት ሰዓሊ እኔ ነኝ። እንግዲህ የተለያየ ቦታ ነው የገባ ነው። እኔ ያን የቀረበልኝን እድል ታገልኩት መሰለኝ። ከገዛ ተፈጥሮዬ ጋር ገዛ ተፈጥሮዬ መከተል ጀመርኩ እና ራሴን የምፈልገውን የምመኘውን የምችለውን መሆን አለብኝ አይነት ነገር ነው። ተጨማሪ ደግሞ ያ ያነሳሁልሽ አስተማሪ አለ።
መምህርህ ስዕል
እሱ ትልቁን ውሳኔን አጠናከረው።
እንግዲህ በቀለ እዚሁ ነው ተወልደህ አደግክ። በተለይ ይቺን ሐይቅ ለጉድ ተዋኛት ነበረ እስከ ማቋረጥ ድረስ፣ እስከዛ ድረስ ከነኚህ ከወፎች ጋር ስዕሎችን ግጥሞችን እየሰራ እና ከውጭ ሀገር ስትመጣም ይዘህ የመጣው ጀልባ ነው አሉ።
ልክ ነሽ። እዛ የምታየው ማዶ በጣም ትንንሾች ሆነን ትዝ ይለኛል፣ የቀዳማዊ ኃይለ ሥላሴ ካቢኔት ሚኒስትሮች ጀልባዎች እዛ ጋር ታስረው ቅዳሜና እሑድ በዛ በኩል መግባት ክልክል ነው። እነሱ እዚህ ላይ ሲሮጡ እንደ ህልም ይታየኝ ነበር። ብዙ ሰዎች ብዙ ነገር ይዘው ሲመለሱ እኔ ቆይ እስቲ ብዬ ወዲያ ወዲህ ብዬ እንደምንም በአየር የምትነፋ ሞተር ጀልባ ይዤ መጣሁ። ከዛ በኋላ ደግሞ እንደዚሁ ለሌላ ጉዳይ አሜሪካ ነገር ስሄድ ሞተሯን ለወጥኩና እዚህ ላይ አልፎ አልፎ እየመጣን ከጓደኞቼ ጋራ እንዝናናለን በሞተር ጀልባችን።
ከልጅነት ጨዋታ የምታስታውሰው አለ?
ብዙ አሁን የጠፉ እነ ከርቸባ፣ እነ ጂቦምብ፣ እነ ስትራይት የመሳሰሉ ስንቶች እንግዲህ የኔ ጊዜ ልጆች ያስታውሷቸዋል።
ጨዋታው እንዴት ነው አይነቱ?
ዛሬ ሌላ አይነት video game ኦች ናቸው አሁን ያሉት።
የምትነግረኝ ጨዋታ
ካልሳልኩልሽ አይሆንም እንግዲህ ስዬ አሳይሻለሁ።
ስሙን በስዕል ይጽፋል። በሰዎች ቅርጽ፣ በተለያዩ ነገሮች ቅርጽ ያደርጋልና ይሄ ቅርጽ ኩርኩም እንዳስቀመሰው አስታውሳለሁ። ብዙ ያየናቸውን ያወራናቸውን ነገሮችን በስዕል ነው የሚገልጽ የነበረውና
ኩርኩም ያስቀመሰው ምን እንዴት አድርጎ?
ምንድነው በቀለ የሚለውን በአጎንብሶ ስፖርት የሚሰራ ሰው አድርጎ ይሰራዋል። ቀ ወገቡን የያዘ ሰው፣ ለን ደግሞ ሁለት ሰዎች እንዲህ ተቃቅፈው አድርጎ ሰርቶታል። ለክፍል ለቤት ስራ ሊታረም ደብተር ይወሰድና ደብተሩ ሲመለስ ስም እየጠሩ መምህሩ ይሰጣሉ። የእሱ ጋር ሲያዩ ስም የተጻፈ የለም። ስሙን ያልጻፈው ማን ነው ይላሉ። እኛ ስለምናቅ ዝም አልን። ደገሙና በቁጣ ሲናገሩ እጁን አወጣ። ለምንድን ነው ያልጻፍከው? ጽፌያለሁ ነው አሉትና ሲያሳያቸው ደብተር መጫወቻ አይደለም፣ ጥሩ ኩርኩም ቀምሷል።
እኔና በቀለም ተዋወቀው ገና ልጆች ሆነን ነው። የኪነት ቡድን ነበር። እዛ ውስጥ ስዕል አለ፣ ቲያትር አለ፣ ሙዚቃ አለ፣ እና የመሳሰሉ ነገሮች ስለነበሩ እዛ ውስጥ ነው ለመጀመሪያ ጊዜ የተዋወቅነው። ከዛ በኋላም ደግሞ የጋራ የሆነ ፍላጎት ያለን፣ የተለየ የጋራ ፍላጎት ያለን፣ common interest ያለን ልጆች ደግሞ የበለጠ በጣም ተቀራረብን ማለት ነው። ከዛ እዛ ውስጥ ብዙ ጊዜ አብረን እናሳልፍ ነበረ። ከዛም ከተወሰነ አመት በኋላ እሱ ወደ art school ገባ፣ እኛም እዛው ደብረ ዘይት ውስጥ ትምህርታችንን ቀጠልን። እዚህ ላይ አንድ ትልቅ ነገር አለ። ብዙዎቻችን የምንመኘው ዶክተር መሆን ወይ ፓይለት መሆን ወይ ኢንጂነር መሆን ነበር። እሱ ግን ከዚህ ከተለመደው ሀሳብ ውጪ ለየት ያለ፣ ለእንጀራ ብቻ አይደለም የሚያስበው እና ከዛም አለፍ ያለ ነገር፣ ያንን ጥበብ ያስፈልገኛል ለህይወቴ በሚል ብዙም የተመቻቸ ነገር በሌለበት፣ በማያውቀው አካባቢ፣ አካባቢውን ትቶ የሚመጣውን ሁሉ ችግርና challenge ለመቋቋም ወስኖ art school ትምህርት ቤት ገባ። ትልቁ የሱ ልዩነት ከሰዎች የተለየ መሆኑ የታወቀበት አንዱ እሱ ነው። ከዛ በኋላም art school እየተማረ ደብረ ዘይት ይመጣል። እዛ ኪነት ነበር። እዛ ውስጥ ብዙ ተሳትፎ ያደርጋል። በነገራችን ላይ ብዙ ችሎታ አለው። ስነ ጽሁፍ ይጽፋል፣ ግጥም ይጽፋል፣ ሙዚቃ ይጫወታል፣ እግር ኳስ ይጫወታል። ያው ስዕል ምንም ጥርጥር የለውም። ጸጉር ያስተካክላል፣ ይዋኛል፣ ብዙ ነገሮችን ይሰራል።
እና ትምህርት ቤታችን አካባቢ ብዙ አትክልት ያላቸው ግቢዎች ነበሩ። አትክልት ለመስረቅ እንሄዳለን እና ከፈተና ወጥተን ነው የምንሄደው። ስንሄድ ዘበኞቹ ተዘጋጅተው ይጠብቁን ነበር። ከበቡን። ዘይቱን ለመብላት ነበር ነው። ተከበቡን፣ ተያዝን። ጥበቃዎች ሙሉ ተሰብስበው ዱላ ይጀመራል። በዚህ መካከል ፖሊሶች ይደርሳሉ። በዛች በድብደባው መካከል በቀለ ይሄን ነገር በስዕል በፈተና ወረቀቱ ጀርባ ላይ አስቀምጦታል።
እና ያስቀመጠው ምንድነው? ከፈተና ስንወጣ አትክልቱ ጋር አጥር ላይ ስንንጠራራ፣ ከዛ ሲያባርሩን፣ አንድ ሰው ከመካከላቸው ሲያመልጥ ተይዘው ሲደበደቡ ያለውን በስዕል በዛችው ቅጽበት ይዟት ነበር። በዚህን ጊዜ ፖሊሶቹ ያዩና አይ እነኚህ ጎበዝ ልጆች ናቸው፣ መመታትም የለባቸውም ተባለ። ያው ምህረት ተደረገና ተለቀቅን። እንግዲህ ይችን ጥቅም አግኝተናል በስዕሉ።
ሶስት የሙሉ ጊዜ ቲያትሮችን ጽፏል። ሁለቱን ጥቁር ደምና ምን ነበር የተሰኙትን አዘጋጅቶ ተውኗል። የኳየር መዝሙሮች፣ ግጥሞቹን ከነዜማቸው ሰርቷል። አትኩሮቱ የነበረው በ art፣ በመሳሪያ ቅነሳ፣ በጸረ ቅኝ አገዛዝና በጤና ላይ ያተኮረ ነበር።
አንድ ጊዜ እንደዚህ ስለ አርበኝነት የሚመለከት ነገር ተፈለገና በእንግድነት ነበር የመጣው። ያን ጊዜ እዚህ የኮሌጅ ተማሪ ነበረ። በዛ በመጣበት ጊዜ አንድ መነባንብ ስርዝ ድልዝ እንኳን የላትም፣ እዛው ነግረ ነው እዛው ጫር ጫር አድርጎ ነው የሰጠኝና እስቲ ማስታውሰው ነው ያህል እንዲህ ነበር ያቆየዋት ነው የሚለውና እንዲህ ነበር ያቆየዋት ጥይት በጋሻ መክቼ በጠላት ጢስ አፈና መሪር ልቅሶ አላልቅሼ አንድያ ሞቷን ተማውቼ ብስኩት የለ ዳቦ የለ ደረቅ መጫኛ ጠብሼ ሰናድር ወጨፎ ተኩሼ ፍቅሯ ብቻ ነው ያቃጠለኝ በመድፍ ግማድ ተማግጄ እንዲህ ነበር ያቆየዋት ልጄ ሰማ ጠላት ቆስቶ ያረረ የእናት ስሟ የከበረ ሰማ ይህንኑ ነበረ ዓለም ጉድ ሲል የኖረ እንደዚህ እያለ የሚቀጥል ነውና እዛው ጋር ነው ጽፎ የሰጠን። በጉልበቱ ላይ ቆሞ በጉልበቱ ላይ ጽፎ እና ሳስበው በጣም ይገርመኛል። በዛ ጊዜ መሰጠት ከሚለው ጋር ነው ይሄን የማነሳው። እንደገና ያለምንም tension even በአካባቢው ሰዎች ባሉበት እየተንቀሳቀሱ ምናምንና ይህም በጣም ለየት የሚያደርገው ነው።
ተወልጄ ያደግኩባት ከተማ የተጻፈ ነው። የእሷን ላንብብና እንዴት ወደዚህ እንደመጣ ወደ ኋላ ደግሞ ተመልሰን እንሄዳለን።
ጥሩ።
ይብላኝ ላንቺ ይላል። ከቶ ምን ቢገደው እጣሽ ከሰዓት ወድቆ ጊዜ እያነደደው መልክሽን አቃጥሎ ጸጋሽን አቃሎ ጥላሸት ጋረደው ገመናሽ በረደው። የህዳር ጦማዳር የናሴ ጠራራ የ13 ወር ቦና ነፋስና አቧራ የዛርሽ አበዛዝ የድርሽ ጋጋታ የፌንጣሽ አጯጯህ የውሾችሽ ዋይታ የሌሊትሽ ርዝመት የቀንሽ ጨለማ የአድባርሽ ማፋሸክ ጭዳ እንደተሰማ ጭዳ እንደተጠማ ዋይ አንቺ ከተማ ናፍቆት ለካ ጉም ነው ሳይሽ እያየሽኝ ቀርቤ ጠፋሽኝ ርቄ ተሳሳትሽኝ። እስቲ የቀረውን እስቲ ያለፈውን ውበትሽን መልሽው ባውቅ ባስታውስሽ ልቤ የቀረሽው።
መቼ ነው የተጻፈው? ታህሳስ
ታህሳስ 1989 ዓመተ ምህረት። እዚያ ማዶ ነበር እንግዲህ የሳር ቤት ማነው የጭቃ ቤት የነበረው። ብዙ ትልልቅ ሰዎች ትልልቅ ተማሪዎች ነበሩበት። እነ እስክንድር ቦጎሲያን፣ እነ ዘሪሁን የትምጌታ እዛ ውስጥ እነ አቶ ወርቁ ጎሹ ሁሉ እዛ ውስጥ ነው ይሰሩ የነበረው ያስተምሩ የነበረው። እኛም የተማርነው እዛ ውስጥ ነው። ዝናብ ይዘንብ ነበረ። በጓሮ በኩል አንኳኩቼ መጣሁ። ተመዘገብኩ ለ6 ሳምንት የመግቢያ ኮርስ ፈተና። ብዙዎች ነበር ያን ጊዜ። እስከዛው 6 ሳምንት ፈተና በኋላ አንድ 13 ብንሆን ተሳሳትኩ ይመስለኛል። 13 ብንሆን ገባን፣ ተቀበሉን። 5 ዓመት ብዙ ብዙ አይነት ታሪኮች ብዙ ብዙ አይነት ኑሮ ያለፈበት ነው። 5 ዓመት እና 5 ዓመት ተምረን ጨረስን። ከዛ junior አስተማሪ ሆኜ ነው የተቀጠርኩት። ያን ጊዜ አስተማሪ ነበርኩኝ። አንድ መጀመሪያውን ዓመት ሰራው። ከዚያ በኋላ ወደ ውጭ ሀገር ሄጄ ከፍተኛ ትምህርት መማር አመልክቼ ነበረ። ወደ መስኮብ ሀገር ሄድኩኝ። ሞስኮ ከተማ ነው እስከ መጨረሻው ድረስ የቆየሁት እና የምፈልጋቸው ማለማቸው ነገሮች ለማግኘት አንዳንዴ እንደሚባለው እናትህ እንደላከችህ ሳይሆን ገበያ እንደሰጠህ ነው የሚባለው ነገር አለ። ህይወት አንዳንዴ ራሷ ትመራለች ራሷን እና እዛ ሄጄ የምፈራው እንደጠበቀኝ ሁሉ የማልጠብቀውም ጥሩ ነገርም አግኝቻለሁ።
ሰው ራሱ ሀብት ነው። እውነት ለመናገር ብዙ የሚያነቡ ሰዎች ካየሁበት ሀገር አንዱ እሱ ነው። ከብዙ ምዕራብ ሀገሮችም የበለጠ ማለት እችላለሁ። ብዙ የሚያነቡ የ culture ሰዎች ናቸው ሰዎቹ። እና በተለይ በእኛ ሙያ፣ በስነ ጥበብ ሙያ ያላቸውን ክብር ስታይ ስነ ጥበብ የሚከበርበት ሀገር ስልጣኔ የከተበው ሀገር ነው። እና ስልጡንነት፣ ብዙ አይነት ስልጡንነት አለ of course። እና የሰለጠኑ፣ ያነበቡ ብዙ ሰዎች፣ የባህል የገራቸው ሰዎች ናቸው።
በአሜሪካ የስነ ጥበብ ኮሌጅ ለ6 ወር ሰርቷል። ኒውዮርክ ቼልሲ ሙዚየም አውደ ርዕይ አሳይቷል። ጣሊያን የፍሎሬንስ ከተማ የሳቺ የስነ ጥበብ ኮሌጅ fellowship አግኝቶ እዛው ከተማ አውደ ርዕይ አሳይቷል። ቦልቲሞር ሜሪላንድ የስነ ጥበብ ኮሌጅ fellowship አግኝቶ ከሄደ ከ8 ወር ቆይታ በኋላ አውደ ርዕይ አሳየ። በዓለም ላይ በስነ ጥበብ ስራዎቻቸው ከፍተኛ ተስፋ አላቸው የሚባሉትን ጠቢባን መርጦ የሚሸልመው የጃክሰን ፖሎክ ፋውንዴሽን ሽልማት ወደ 350 ሺህ ብር አግኝቷል። በቀለ መኮንን በተለያዩ ኮሌጆች ሲልቬኒያ ኒውዮርክ፣ ግራንስቪል አይዋ ስቴት፣ ዲሞይን ከተማ በራሱና በሀገሩ ኢትዮጵያ የስነ ጥበብ ስራዎች ላይ ያተኮረ lecture ሰጥቷል። ለሀገሩ አስተዋጽኦ በማድረግ ያለምንም ክፍያ ለኢትዮጵያ ሚሌኒየም የሰራውን አርማ የኢትዮጵያ ንግድ ባንክ በወርቅ ሳንቲም ያተመውን በስጦታ አበርክቶለታል።
ይቺ በቡና ምስልና በማዕፀን በሮች በጋሻ መልኮች መካከል almost ምንም ልዩነት የለም። እና ይሄ layered meaning፣ ይሄ የፍቺ ንብርብር ያለው፣ በአንድ መልክ ላይ ሲገለጥ ሌላ ሲገለጥ ሌላ የሚወጣ ፍቺ ያለው ነገር እንግዲህ በመላ ዓለም በቴምብር መልክም ወጥቷል። ይህንን ለማስታወሻ የመጀመሪያውን ከህትሞቹ የመጀመሪያዎቹን ሳንቲሞች በክብር ጠርቶ የብሔራዊ ባንክ ብቻ አመሰግናለሁ ስላለ እዚህ አስተዋጽኦአችን። እኔም ዛሬ የማመስገኛ ዕድል አግኝቻለሁ ብሔራዊ ባንክን።
ዋና የበቀለ ትልቁ አስተዋጽኦ ለስነ ጥበብ እንግዲህ indigenous በምንላቸው፣ ማለት ሀገር በቀል በሆኑ ነገሮች ውስጥ ነው የሚሰራው። Material ኦች ማለት ነው። ቁሳዊ ነገሮች እንደ ሙቀጫ፣ እንደ ብረታ ብረት፣ እንደ ምጣድ፣ እንደ ብረት ምጣድ፣ በብረት ምጣድ ብዙ ይጠቀማል። ማረሻ፣ ሞፈርና ማረሻ እንዲህ እንዲህ አይነት ነገሮች ላይ በጣም ይሰራል። እና አንደኛ ራሱ ከውጭ ሳይፈልግ፣ material ኡን ቁሱን ከውጭ ሳይፈልግ ራሱ ከሀገር በቀል ነገር መስራት በጣም የሚደነቅ ነው። ብዙ ጊዜ አይደረግም። ብዙ ጊዜ መገልበጥ የምንፈልገው የፈረንጆቹን ነው። ፈረንጁ የሰራውን ለመገልበጥ ነው ብዙ ጊዜ የምንሞክረው እና ለፈረንጁን ለመምሰል። ስለዚህ አንዱ የሚያስደንቀው ነገር እሱ ነው። ሁለተኛው ደግሞ መልእክት ያላቸው ነገሮች ነው ብዙ ጊዜ የሚሰራው። ማለት አሁን ማረሻውን በማረሻ ሲሰራ ብዙ አይነት መልእክት የሚሰጥ፣ ኢትዮጵያ ውስጥ ለ3000 ዓመት ከዛም በላይ ሞፈርና ቀንበር ይዞ ነው ገበሬው እስካሁን ድረስ የሚያርሰው። መሬቱ ብዙ አይነት ለውጥ የሄደበት፣ አንዴ ረሃብ፣ አንዴ ጦርነት፣ አንዴ እንዲህ አይነት መልእክቶች ነው የሚያስተላልፈው በማረሻው ለምሳሌ። በብረት ምጣዱ ደግሞ ብረት ምጣድና ማረሻ ነው። በማረሻውና በብረት ምጣዱ እያደባለቀ ነው የሚሰራው። ብረት ምጣዱን እንደ መሬት ይቆጥረዋል። እንደ መሬትም ሊሆን ይችላል፣ እናትም ሊሆን ይችላል፣ የሴት ማህፀንም ሊሆን ይችላል። ያ ማረሻው ደግሞ እንደዚህ ያንን የሚደመስስ አይነት ሊመስል ይችላል። በብዙ አይነት አተረጓጎም ሊደረግ ይችላል። ከዚያም በተረፈ ደግሞ ውበቱ ራሱ እንግዲህ አንድ ስዕል ወይ አንድ ቅርጽ aesthetic value የምንለው ነገር አለ። Aesthetically ያምራል አያምርም፣ ካላማረ ብዙ ሰው አይመለከተውም። እና ራሱ ደግሞ እነኚህ ነገሮች መልእክት ኖሯቸው ከሀገር በቀል ከ indigenous ነገሮች ጋር ተሰርተው በዛ ላይ ደግሞ ውበቱ በጣም ይማርካል። እንግዲህ በቀለች ዋና ዋና ጥበቡ ደግሞ ብዙዎቻችን የሌለን ገጣሚም ነው። ወሬ ያውቃል፣ ጨዋታ ያውቃል፣ መጫወት ያውቃል እና ተማሪው ደግሞ attracted ይሆን በጣም ይሳባል፣ ለትምህርቱም ይሳባል፣ ለቅርጹም ይሳባል፣ ለውበት አገላለጹም ይሳባል እና ብዙ ተከታይ አለው።
ስነ ጥበብ የእደ ጥበብ ጉዳይ አይደለም። ዓለምን በ image የመመርመር ነገር ነው። ዓለም በሂሳብ፣ ዓለም በፊዚክስ፣ ዓለም በቃላት።
እንደሚመረመረው ሁሉ ዓለም በምስል ይመረመራል። ከሚሰራው ነገር በላይ ነው ስነ ጥበብ እና የተቻለውን ሁሉ እያደረግኩኝ ከባልደረቦቼ ጋር እንዳልኩሽ በገባሁበት 2 ዓመት ተኩል ጊዜ ውስጥ ሌሎችም ሊናገሩት ይችላሉ የበለጠ እጅግ ብዙ ነገሮች ተለውጦ በ staff promotion ም በትምህርት አዲስ ትምህርትና ያለውንም እንደገና በማደራጀት ከውጭ ተመሳሳይ ትምህርት ቤቶች ጋር ግንኙነት በማድረግ ለምሳሌ በርከት ያሉ የውጭ ፕሮፌሰሮች ከኛ ትምህርት ቤት ጋር ልውውጥ አድርገው አስተምረው ሰርተው ሰልጥነው እነሱም some ways ተምረው ልውውጥ የነበረው ብዙ ልውውጥ የነበረው በዚህ በያዝነው አመት ነው እና ባለፈው አመት ነው። አምና ብቻ ወደ አምስት ትልቅ ፕሮፌሰሮች አምጥተን ነበር።
በ2 አመት ውስጥ ብዙ አይነት ለውጦች አምጥቷል። እንደው በጣም ሊጠቀሱ የሚገባቸው ብዬ የማምነው film school አሁን ሊጀምሩ ነው። የ film school እንቅስቃሴ እየተደረገ ነው። የ Fab Lab ከስፓኝ government ጋር Fab Lab የሚሉት የኮምፒውተር ዲዛይን እና fabrication የሚሉት ተጀምሯል። አኒሜሽን ትምህርት ቤት ተጀምሯል። ከዛ በተረፈ ደግሞ ድህረ ምረቃ ሊጀመር ወደ መስከረም ላይ የድህረ ምረቃ ትምህርት ለመጀመሪያ ጊዜ በስነ ጥበብ እና ዲዛይን በኩል ይከፈታል። ከውጭ አስተማሪዎች በማስመጣት ይከፈታል እና ይህ ሁሉ እንግዲህ ለ2 ዓመት ትልቅ አስተዋጽኦ ይመስለኛል በቀለ ያደረገው። እና በተለይ ደግሞ ወጣት ወጣት ስነ ጥበብ ሰዓሊያን፣ ቀራጫን እየመለመሉ እሱ እየመለመለ ነው። ጥሩ ንቅናቄ ትምህርት ቤት ውስጥ አለ ማለት ይቻላል።
ያስቀመጥኩት ያቀድኩት ልበለው ጭንቅላት ውስጥ እየተብላላ ያለ ነገር አለ። ቶሎ አንድ ትልቅ ኤግዚቢሽን አደርጋለሁ ብዬ እንትን ላይ ነው ያለሁት።
ደወሉ ሊደወል ነው።
ደወሉ ሊደወል ነው።
መቼም ለሰጠን ጊዜ እጅግ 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 በጣም ነው የማመሰግነው።
እኔም ራሴ
ተደራራቢ ስራ በዚህ ልፍታትና ጊዜ ውስጥ ለሰጠን ጊዜ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ስም ከልብ በእውነት አመሰግናለሁ።
እኔም በጣም በጣም ነው የማመሰግነው ስለተሰጠኝ እድል፣ ስለ ራሴም ስለ ስነ ጥበብም ስለ ትምህርት ቤቱም ለመስበክ ረዥም ጊዜ ስለተሰጠ በጣም አድርጌ ነው የማመሰግነው። ሰበካ ሰበካ የምለው ለስነ ጥበብ በጣም ሰበካ ገና ያስፈልገዋል እና ለዚህም የኢትዮጵያ ቴሌቪዥን ስለሰጠ አንቺም ስለሰጠሽኝ እድል በጣም በጣም ነው የማመሰግነው።